ይሄ ያለንበት ቦታ የአንድነት ፓርክ ይባላል። በመደመር ሀሳብ መሰረት የኢትዮጵያ አንድነት ህብረ ብሔራዊ የሆነውን አንድነቱ ህብረ ብሔራዊነታችንን ሳይጠቀልለው ወይም ሳይውጠው፣ ህብረ ብሔራዊነታችን ደግሞ አንድነታችንን ሳይከፋፍለው መኖር አለባት የሚለው ነው ትልቁ እሳቤ ወይም አማካዩ ወርቃማው አማካይ የሚለው እሱ ነው። ስለዚህ በዛ መሰረት ነው የአንድነት የተባለው። እዚህ
ይህ ግቢ ብዙ ይናገራል። ቀደም ሲል እንዳያችሁት የሚያኮራ ታሪክ እንዳለን በደንብ ያሳያል። የሚያሳፍርም ታሪክ እንዳለን እንዲሁ ያሳያል። የተሟላ ታሪክ እንዳለን ይህ ግቢ ያሳያል። ያልተሟላም ታሪክ እንዳለን ይህ ግቢ በደንብ ያሳያል። ታሪካችንን በየልኩ አጥንተን ከተጠቀምንበት እንኳን የሚያኮራው የማያኮራውም ቢሆን ለነገ የሚሆን ወረት ለማቆየት የሚያግዝ መሆኑን ከአባቶች ከድሎቻቸው ብቻ ሳይሆን ከውድቀታቸውና ከሽንፈታቸውም መማር አስፈላጊ እንደሆነ ይህ ፕሮጀክት ለሁላችንም ያስተማረ ፕሮጀክት ነበር። ልጆቻችን ቤተ መንግስት መኪና የማይቆምበት፣ ፎቶ የማይነሱበት፣ የሚፈራ ወደ ውስጥ ለመግባት የግድ መገዳደል የሚጠይቅ ሳይሆን በማንኛውም ሰዓት የሚጎበኝ እንደ የትኛውም ቢሮ ለአገልግሎት ብቻ የተሰራ መሆኑን እንዲገነዘቡም ጭምር ነው ቤተ መንግስቱን መክፈት የፈለግነው።
አንዱ ትልቁ የፖለቲካ ውሳኔ በነገራችን ላይ ቤተ መንግስቱ ለህዝብ ክፍት መሆን አለበት የሚለው ነው። ከዛ በኋላ ያለው የቴክኒክ ስራ ነው፣ ማንም ሊሰራው የሚችለው ነገር። ትልቁ ውሳኔ ግን ክፍት እሱ ሁለት ነገር ስላለው፣ አንድ ህዝቡን ከታሪኩ ጋር የሚያገናኝ ውሳኔ ስለሆነ፣ ሁለተኛ ግልጽነትና ተጠያቂነትን የሚያሳይ ውሳኔ ስለሆነ አንዳንድ ነገሮች ትዕምርታዊ በሆነ መልኩ መሰራት አለባቸው። ዝም ብሎ ክፍት ይሁን ማለት ብቻ ቀላል አይደለም። ትዕምርታዊ በሆነ መልኩ ማሳየት ማለት ትልቁ ዝግ የነበረው መክፈት ነው። ከዛ ትንንሽ ዝጎችን መክፈት ቀላል ይሆናል፣ ትልቁን ዝግ ስንከፍት።
ይህ ቤተ መንግስት ያለፈው፣ የዛሬው፣ የመጪው የኢትዮጵያ የወደፊት ዕጣ ፋንታ እዚህ የተሰራበት የተገመደበት ነው ለበርካታ ዓመታት። ይህ ቦታ በተከታታይ ኢትዮጵያን ያስተዳደሩ የገዙ ከንጉሳዊ አስተዳደር እስከ ወታደራዊ ከሶሻሊዝም አልፈን በብዙ ደረጃ ሄደን ዛሬ እስካለንበት ጊዜ ድረስ የስልጣን መቀመጫ የሆነ ቦታ ነው። ይህ የአንድነት ፓርክ ለኢትዮጵያውያኖች የታሪካቸው መመስከሪያ ነው። ይሄንን ቦታው ላይ መመለስ ማለት ኢትዮጵያን ቦታዋ ላይ መመለስ ማለት ነው።
ይሄ ግቢ ሲከፈት ሶስት ትውልድ ይገናኛል። በንጉሱ ዘመን የነበሩ ሰዎች ይመጣሉ። በደርግ ዘመን የነበሩ ሰዎች ታሪካቸውን ለማየት ይመጣሉ። በኢህአዴግ ዘመን የነበሩ ሰዎች ይመጣሉ። ሶስቱንም ትውልድ እዚህ ውስጥ አልፈዋል። ሶስቱንም ትውልድ እስካሁን የሚያገናኝ ስራ የለንም። እንደምታውቁት አንዱ አንዱን ነው ሲወቅስ የሚኖረው። ስለዚህ ሲመጡ ግን ሶስቱም ይገናኛሉ። ሶስቱም ሻይ ቤት ይቀመጣሉ፣ አንድ ጠረጴዛ ላይ ያወራሉ፣ ይነጋገራሉ። ስለዚህ ይሄ የቁርሾና ቅሬታን በውይይትና በመግባባት መፍታት አንዱ ቦታ ነው ይሄ።
ይሄንን ቅርስ ለኢትዮጵያውያን ብሎም ለክልሉ አልፎም ለአህጉሩ የተሰጠ ስጦታ ነው። በሎጎ ላይ እንደሚታየው ይህ የእኛ ብቻ አይደለም፣ የመላው አፍሪካ ነው።
በዚህ ፕሮጀክት እያፈረሱ ከመስራት እያሟሉ መስራት አዋጭ እንደሆነ እኛ ተምረንበታል። ቆርጠን ከጀመርን መፈጸም እንደምንችል ለ4 ወር የዘለቀው ክረምት ኢትዮጵያውያን ከወሰኑ ሊያቆማቸው እንደሚችል ቀን ከሌት እየሰሩ እስከ ምሽቱ 6 ሰዓት ቆመው ይህንን ፕሮጀክት በክረምትም ቢሆን ማከናወን የቻሉ ቆራጥ ሙያተኞች ኢትዮጵያ እንዳላትም ለማረጋገጥ ችለናል።
ዛሬ ለመላ ኢትዮጵያውያን እርግጠኛ ሆኜ መናገር የምፈልገው እኛ እንቀጥላለን። በምንሰራው ሁሉ የሀገራችንን ብልጽግና በሚያረጋግጡ ነገሮች፣ የዚህችን ሀገር ታላቅነት በሚመጥን መልኩ፣ ታሪክን ከዛሬ ጋር ለነገ በሚበጅ መልኩ በማስተሳሰር የኢትዮጵያን ብልጽግና በሚቀጥሉት 10 ዓመታት መሰረት የመጣሉ ጉዳይ የሚጀምረው ዛሬ መሆኑን አምነን በብርታት የጀመርነውን ስራ አጠናክረን እንቀጥላለን። የሚያግዘን ካገኘን የወሩን በሳምንት እንጨርሳለን፣ የሳምንቱን በዕለት እንጨርሳለን። የሚያግዘን ከጠፋም የሳምንቱን በወር የወሩንም በዓመት እየሰራን ቢሆን እንቀጥላለን። ፈጽሞ ግን አናቆምም።